በጤና ጣቢያና በሆስፒታል ደረጃ ክትትል እያደረጉ ያሉበት አግባብ ነው ያለው። በሌላ መልኩ ደግሞ የእናቶችን ማቆያ በዞናችን አስፋፍተናል። ሌላው አንዱ እንቅፋት የነበረው ጤና ተቋሞቻችን ለእናቶች ምቹ አልነበሩም። ይህንን ምቹ ለማድረግ ደግሞ ወደ ከ127 ጤና ጣቢያዎቻችን መካከል 87ቱ ጤና ጣቢያዎቻችን የእናቶች ማቆያ የሰሩበት አግባብ ነው ያለው። ይሄ እናቶች ማቆያ ውስጥ ራሱ በ9 ወር ውስጥ ወደ 69,550 እናቶች እዛ አርፈው ጤና ተቋሞቻችን ላይ እንዲገለገሉ ያደረግንበት አግባብ ነው ያለው። ስለዚህ መሰራቱ ብቻ ሳይሆን ውስጡም እየተገለገሉበት ነው የሚለው ነገር ነው። እዛም ሲቆዩ ደግሞ እንደዚሁ በተመሳሳይ የሚያስፈልጋቸው ነገር አለ። በተለይም እንደ ቤታቸው መስሏቸው ጤና ተቋሙን ውስጥ ተመችቷቸው እንዲኖሩ የገንፎ ዝግጅት፣ የሻሂ፣ የእንጀራም፣ even አንዳንድ ደግሞ ወጣ ያሉ ስጋ እስከ ማረድ ድረስ የሚደርሱ ጤና ተቋሞች፣ ዘመናዊ አምቡላንሶች የማይገቡባቸው አካባቢ ባህላዊ አምቡላንሶችን ያሰራንበት አግባብ ነው ያለው። ወደ 6149 የሚደርሱ ባህላዊ አምቡላንሶች፣ stretcher ኦች በየቀበሌው እንዲዘጋጁ፣ በየልማት ቡድኑ እንዲዘጋጁ በማድረግ ወደ 35,225 የሚሆኑ ወጣቶችን በማደራጀት እንደዚሁ ከትራንስፖርት የማይገባባቸው አካባቢዎች ትራንስፖርት እስከሚደርስበት፣ አምቡላንስ እስከሚደርስበት ድረስ ወጣቶችን አደራጅተን ጭምር ወደዛ እንዲያጓጉዙ እየተደረገ ያለበት አግባብ ነው ያለው። እነዚህ በመሰራታቸው የወሊድ አገልግሎቱ እየጨመረ ያለበት አግባብ ነው ያለው። ይህንንም ስንመለከት አንዱ የቤት ውስጥ ወሊድ ማስቀረት ነው ግባችን። አንድም እናት ቤት መውለድ የለባትም ነው። በእናት መሞት የለባትም።